بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር الحمد لله رب العالمين። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ፣ በአዲስ ትምህርት ማለት ነው። በጣም ወሳኝ፣ በጣም አስፈላጊና አንገብጋቢ የሆነ ኪታብ ነው። ማንኛውም طالبة العلم እውቀት ፈላጊ የሆነ ሰው ሊማረው ሊያውቀው ግዴታ ነው። ማንኛውም ጀማሪ ሳይሆን ሁሉም ሙስሊም፣ ማንኛውም ሙስሊም ይሄን ኪታብ ሊቀራ፣ ሊያነበው ወይም ሊሐፍዝ ግድ ነው ማለት ነው። በጣም ጠቃሚ ነው። ሐዲሶቹ ቀላል ናቸው፣ ግን ማዕናው ማሻላ በጣም ብዙ የምንማርበት ትምህርት ነው ማለት ነው። ለመሐፈዝ ደግሞ በጣም ይመቻል። አጫጭር ኪታቦች ናቸው። ትንሽ ሐዲሶች ናቸው እንጂ አራት አምስት የሚሆኑ ረዘም ያሉ ናቸው። ሌሎቹ አጫጭር ናቸው በጣም ማለት ነው እና ለመሐፈዝ ይመቻል። እስኪ አብረን እንሞክር እንሐፍዝ ማለት ነው ኢንሻአላህ እና ትጠቀሙበታላችሁ። ሁላችሁም ተከታተሉ። ያልቀራችሁት ሁላችሁም ለመቅራት ሞክሩ ማለት ነው። በጣም ቀላል ሐዲስ ነው ከምላችሁ በላይ ማለት ነው። ግን ማዕናው በጣም ከባድ ነው ማለት ነው። በጣም ጠቃሚ ነው ማለት ነው ኢንሻአላህ። እንግዲህ ይህ አርባዒን ሐዲስ ነው። አርባዑን ነወዊያ በመባል ይታወቃል። አርባዒን ሐዲስ እንግዲህ ያዘጋጁት ኢማሙ ነወዊ 42 ሐዲሶችን ጠቅሰዋል ማለት አስቀምጠዋል ማለት ነው። ያኒ 42 ሐዲስ አዘጋጅተዋል። ያኒ አርባዒን የተባለው ያኒ ለማጠጋጋት አርባዒን ተብሏል ማለት ነው። ግን ሐዲሶቹ 42 ናቸው። ሌላም ደግሞ ጭማሪ ያለው ስምንት ሐዲሶች ደግሞ የጨመሩት ኢብኑ ረጀብ አልሐንበሊ የተባሉት ዓሊም ስምንት ሐዲሶችን ጨምረውበት በአጠቃላይ 50 ሐዲሶች ናቸው ማለት ነው። እነዚህን 50 ሐዲሶች ኢንሻአላህ እንማማራለን ማለት ነው። እንግዲህ አርባዒን ሐዲስ ዛሬ ጀምረናል። በተከታታይ እንማማራለን። በጣም ወሳኝ ኪታብ ነው። በጣም ደስ የሚል ኪታብ ነው ማለት ነው እና ኢንሻአላህ እንግዲህ መጀመሪያ መትኑን አነባለሁ። ከዛም በመቀጠል ቃል በቃሉን ስህተቴን ደግሞ አርሙኝ ማለት ነው ኢንሻአላህ። بسم الله الرحمن الرحيم። በአላህ ስም እጅግ በጣም ርህሩህ በጣም አዛኝ በሆነው ጀምራለሁኝ። الحديث الأول عن أمير المؤمنين أبي حفص عمر بن الخطاب رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: إنما الأعمال بالنيات وإنما لكل امرئ ما نوى، فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله، ومن كانت هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه. رواه إمام المحدثين أبو عبد الله ومحمد بن إسماعيل بن إبراهيم بن المغيرة بن بردزبه البخاري وأبو الحسين مسلم بن الحجاج بن مسلم القشيري النيسابوري رضي الله عنهما في صحيحيهما اللذين هما أصح الكتب المصنفة. ኢንሻአላህ ዛሬ الدرس الأول ን እንጨርሳለን ማለት ነው። እንግዲህ ስለ ንያ ነው የምንማማረው ማለት ነው። الحديث الأول የመጀመሪያው ሐዲስ፣ አንደኛው ሐዲስ عن ከ أمير المؤمنين ከሙእሚኖች መሪ ከሆኑት አቢ ሐፍስ የሐፍስ አባት ማለት ነው። ማናቸው? ዑመር፣ ዑመር ናቸው። ብን ኸጣብ የኸጣብ ልጅ ማለት ነው። ዑመር ኢብኑ ኸጣብ ማለት ነው። رضي الله عنه አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ ነው ማለት ነው። قال ብለዋሉ፣ سمعت ሰምቻለሁ፣ رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام ሲሉ ሰምቻለሁ። يقول ሲሉ إنما الأعمال بالنيات፣ إنما الأعمال ስራዎች እኮ የሚመዘኑት የሚለኩት بالنيات ባሰብነው በነየትነው ነው። ያኒ አንድ ሰው ሲሰራ የነየተው መነየት አለበት ማለት ማንኛውም ሶላት ስንሰግድ ታልነየት ሶላት የለንም ማለት ነው። ሁሉም ነገር በንያ ነው ማለት ነው። እያንዳንዱ ስራ የሚለካው የሚመዘነው እኮ በነየት ነው፣ ባሰብነው በነየት ነው ሲሉ ሰምቻለሁ። وإنما لكل امرئ ما نوى፣ ማንኛውም ሰው ደግሞ ያሰበው የነየተው ይኖረዋል። فمن ሰው አሉ እንግዲህ በምሳሌ ሊገልጹት ነው። فمن ሰው كانت የሆነች እንደሆነ هجرته ስደቱ ማለት ነው። በስደት ሊገልጹት ነው ጉዞ ማለት ነው። إلى الله ورسوله ወደ አላህና ወደ መልእክተኛው ከሆነ፣ وجه الله የአላህን ፊት ፈልጎ እንዲሁም የአላህና የመልእክተኛውን ትእዛዝ ለመፈጸም ከሆነ የተሰደደው፣ ጉዞ ያደረገው፣ فهجرته ስደቱ إلى الله ورسوله፣ ስደቱ فهجرته ስደቱ إلى الله ورسوله ወደ አላህና ወደ መልእክተኛ ይሆንለታል። ያኔ ሙሉ አጅር ያገኛል ማለት ነው። ومن ሰው كانت የሆነች እንደሆነ هجرته ስደቱ لدنيا يصيبها ዱንያን ፈልጎ ከሆነ ደግሞ ዱንያን ለማግኘት ከሆነ የተሰደደው፣ ምሳሌ ከኢትዮጵያ ወደ ሳውዲ ዱንያን ለማግኘት ለዱንያ ኑሮ ብሎ ከሆነ የተሰደደው፣ ወይም ደግሞ امرأة ينكحها ሴትን ልጅ ለማግባት ወይም ትዳርን ፈልጎ አንድ ቆንጆ ሴት አይቶ ያችን ለማግባት ከሆነ የተሰደደው፣ فهجرته ስደቱ إلى ما هاجر إليه ወደዛ ወደ ተሰደደበት ወይም ወደ ተጓዘበት ጉዞ ወደዛው ይሆንለታል። ያኔ አጅር አያገኝም ማለት ነው። ያኔ ግን ወደ አላህና ወደ መልእክተኛ፣ አላህና የመልእክተኛውን ትእዛዝ ለመፈጸም ከሆነ የተሰደደው ያንኑ ሙሉ አጅር ያገኛል ማለት ነው። ግን ሴትን ፈልጎ ወይም ደግሞ ዱንያን ፈልጎ ከሆነው ያ ወደዛ ወደ ተሰደደበት አላማ ይሆናል ጉዞ ማለት ነው እና አጅር አያገኝም ማለት ነው በዚህ ላይ። እሺ፣ ይሄ እንግዲህ ورواه ዘግበውታል إماما ሁለት ኢማሞች ማለት ነው። المحدثين ሁለት ሙሐዲሶች፣ ሁለት ኢማሞች ዘግበውታል። እነማን ናቸው ይህን ሐዲስ የዘገቡት? ቡኻሪና ሙስሊም ሁለቱም ሙሐዲሶች ዘግበውታል ማለት ነው። እንግዲህ ይህን ከታች ያለው የአያታቸው የቅድመ አያታቸው የቡኻሪና የሙስሊም ስም ዝርዝራቸው ነው ማለት ነው። የቡኻሪ ስማቸው ከነአባታቸው ከነአያታቸው እንዲሁም ደግሞ የሙስሊምም እንደዚሁ ማለት ነው። እናያለን አሁን ማለት ነው። እንግዲህ የማን ነው? የቡኻሪ ነው የምናየው። የመጀመሪያው ቡኻሪ ስማቸው አቡ ዓብድላህ ይባላሉ። ያኔ ቅጥል ስማቸው ወይም ኩንያ ስማቸው አቡ ዓብድላህ ይባላሉ። ስማቸው ግን ሙሐመዱ ሙሐመድ ናቸው ስማቸው ማለት ነው። አባታቸው ደግሞ ብልጅ ኢስማዒል ኢስማዒል ናቸው ማለት ነው። ሙሐመድ እንግዲህ የእስማዒል ልጅ ናቸው ማለት ነው። ቡኻሪ ብን ኢብራሂም አያታቸው ደግሞ ኢብራሂም ማለት ነው። ብን ልጅ አልሙጊረቲ አልሙጊረቲ የሙጊራ ልጅ ብን ልጅ ብርድዝበህ በርዲዝበህ የበርዲዝባ ልጅ ማለት ነው። አልቡኻሪዩ ቡኻሪ የተባለው እንግዲህ ቡኻራ የተባለ ሀገር ስለተወለዱ ነው ተብሏል ማለት ነው። እንግዲህ ስማቸው አቡ ዓብድላህ ናቸው ማለት ነው። ሙሐመድ ይባላሉ ስማቸው ማለት ነው። የማን? የቡኻሪ። ቡኻሪ እንግዲህ ስማቸው ቡኻሪዩ የተባሉት ቡኻራ የሚባል ሀገር ስለተወለዱ ነው ተብሏል ማለት ነው። አሁን ደግሞ የሙስሊምን ነው የምናየው። ሙስሊም ደግሞ ስማቸው አቡል ሁሰይን ይባላሉ። አቡል ሁሰይን ይባላሉ። ስማቸው ደግሞ ሙስሊም ነው ስማቸው ማለት ነው። ስም ብን ልጅ አልሐጃጂ የሐጃጅ ልጅ ናቸው ማለት ነው። ሙስሊም የሐጃጅ ልጅ ናቸው። ሐጃጅ ደግሞ ብን ሙስሊም የሙስሊም ልጅ ናቸው። አያታቸው የሙስሊም አያታቸው ሙስሊም ነው ስማቸው ማለት ነው። አልቁረይሽዩ ጎሳቸው ደግሞ ቁረይሽዩ የተባለ ቁረይሽ ቁሸይርዩ ማለት ነው። እንዲሁም ደግሞ አነሳቡሪዩ እንዲሁም ሀገራቸው ስም ደግሞ አነሳቡሪዩ የተባለ ሀገር ማለት ነው። رضي الله عنهما አላህ ሁለቱንም አላህ መልካም ስራቸውን ይውደድላቸውና في صحيحيهما ሶሒህ ቡኻሪ ውስጥ ሶሒህ ሙስሊም ውስጥ ሁለቱም ውስጥ ተዘግቧል ማለት ነው። اللذين እነዚህ هما እነዚህ ሁለቱ ኢማሞች ማለት ነው። أصح الكتب በጣም ሶሒህ ከተባለው ኪታብ የነሱ ኪታብ ነው። المصنفة ከተጻፈው ከተዘገበው ሁሉ የቡኻሪና የሙስሊም ነው ሶሒህ ትክክል የተባለው ኪታብ ማለት ነው። ያኔ ከቁርአን በኋላ የቡኻሪና የሙስሊም ነው ሶሒህ ትክክል የተባለው ማለት ነው። እንግዲህ እዚህ ድረስ ይበቃናል። የዛሬው ትምህርታችን እዚህ ላይ ያበቃል ማለት ነው። ሁላችሁም ለመቅራት ሞክሩ። ስህተቴን ደግሞ comment ላይ አሳውቁኝ። እዚህ ላይ ትንሽ ከበድ ይላል ስማቸው ላይ ማለት ነው። በተለይ የመጀመሪያ ጊዜ ሲቀራ እኔ የመጀመሪያ ጊዜ ስቀረው በጣም በጣም አታግሎኛል ማለት ነው። የመጀመሪያ ጊዜ ማለት ነው። እና ሊያታግላቸው ይችላል። እዚህ ቅድመ የአያታቸው ምናምን ስማቸው ትንሽ እንትን ስለሚል ወሰብሰብ ሊልባቸው ይችላል። ስታጠኑ ግን ይገባችኋል ማለት ነው። አብሽሩ፣ ሁላችሁም ለመቅራት ሞክሩ። ኢንሻአላህ ወደፊት የሚመጣው ሀዲስ ደግሞ በጣም ቀላል ነው። ሁላችንም ለመሐፈዝ እንሞክር ኢንሻአላህ። እኔም እያከረርኩኝ እቀራለሁ፣ እናንተም ከርሩ ማለት ነው። አብረን እንሐፍዝ እስኪ እና ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ስለተከታተላችሁ ጀዛኩሙላሁ ኸይር።